የተከበራችሁ የሃናን አዲስ ቤተሰቦች፣ አሁን የደረሰን ሰበር መረጃ አለን። በጋሸና አካባቢ የህወሓትን ጦር የቆረጠው ጀግናው የኢትዮጵያ መከላከያ ሰራዊት ገረገራን አልፎ በጋይንትና ንፋስ መውጫ የገባውን ጁንታ እያጸዳ ነው። ጁንታው ወደ ኋላ መመለስ ስለማይችል ወደ ጋሳይ እየሸሸ በመሆኑ የደብረ ታቦር ህዝብ ከተማውን በፍጹም ለቆ መውጣት እንደሌለበትና ጁንታው እንደተቆረጠ ማወቅ እንዳለበት ምንጮች አሳሰቡም። በሰቆጣ ህወሓት እስከዛሬ የተሰምቶ የማይታወቅ የአገው ነፃ አውጪ ግንባር ነኝ የሚል ለራሱ ጽም በመስጠት ህዝብን እያጭበረበረ ነው። በወሬ ሰው ማሸበር ወንበዴውን እንደ መርዳት ይቆጠር ሲሉ ኮሎኔል አለበል አማረም ጥሪ አቀረቡም። ሁለት የፖለቲካ ፓርቲዎች ጭንብላቸውን አውልቀው ከህወሓት ጓዳ ተገኙ። ሙሉ ዝርዝሩን እነሆ አቀርብላችኋለሁ። እስከ መጨረሻው ተከታተሉት። የህወሓት ወታደራዊ እቅድ መረጃ ሀናን አዲስ ከቀናት በፊት እጁ ገብቶ ይፋ እንዳደረገውም ከንፋስ መውጫ ደብረ ታቦር ወረታ አድርጎ ባህር ዳርን መቆጣጠር ነው። ከዛም ከተሳካለት ሌላኛው ኃይሉ ወረታ ላይ ተገንጥሎ ወደ ጭልጋ በማምራት የቅማንት ነፃ አውጪ ግንባር የሚል ስም መያዝና ጎንደርን መጉዛት፣ ከዛም ወልቃይትን መቁረጥና በሱዳን አለኝ የሚለውን ታጣቂው ማገናኘት ነው። ሆኖም ይህ ደግሞ በጀግናው የመከላከያ ሰራዊት ጥበብ ተሰናክሎበት ጋሻና ላይ ተቆርጦ መከላከያው ጋሸናና ገረገራን እጁ አስገብቶ ህወሓት ከጀርባ ነዳጅ እንኳን ማግኘት እንዳይችል አድርጎ እየመታው ሲሆን መከላከያው ወደ ጋይንትና ንፋስ መውጫ የጁንታውን ኃይል እያሳደደ በመሆኑ ወደ ኋላ መመለስ የማይችለው ኃይል ወደፊት በመሄድ ጋሳይ ላይ ይታኮሰ ይገኛል። ይህ ተቆርጦ የቀረውና ተሳዳጁ የህወሓት ኃይል ጋሳይ ሁለት ቤተ ክርስቲያን ውስጥ በማጠር በስፍራው የሚገኝን አንድ ፋብሪካን ጀነሬተር በመንቀል ነዳጅ በሙላትና ህዋ መጫኑን የሀናን አዲስ የመከላከያው ምንጭ አስታውቋል። በቤተ ክርስቲያን ውስጥ ያጠረው ይሄ የህወሓት ኃይል በጋሳይ ውጊያ መክፈቱን የሰሙ በአቅራቢያው የሚኖሩት የደብረ ታቦር ከተማ ነዋሪዎች በህዝብ ውስጥ በተሰገሰጉም የጁንታው አባላት በሚወራላቸው ማስፈራሪያ የተነሳ አንዳንዶቹ ከተማውን ለቆ ለመሰደድ እየተገደዱ ሲሆን ሌሎችም ሊረጋጉ እንዳልቻሉ ከስፍራው የደረሱን መረጃዎች አመልክተዋል። በደብረ ታቦር የሚገኘው የህወሓት ተላላኪዎች ህዝቡ እንዳይረጋጋ ጋሳ እየተዋጋ ያለው የጁንታው ኃይል ከኋላ እየተቆረጠ ኃይል መሆኑን አይነግሯቸውም። የሚነግሯቸው ጁንታው እየመጣ ነው የሚል በመሆኑ ህዝቡ በስጋት ውስጥ ወድቋል። የከተማው አስተዳዳሪዎች ህዝቡ እንዲረጋጋና የትም እንዳይሄድ እየተዘዋወሩ እያስጠነቀቁም ይገኛሉ። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴ በምሽት ባስተላለፉት መልእክት ደብረ ታቦር ምንም የተፈጠረ ችግር የለም፣ ህዝባችን ይረጋጋ ሲሉ ጥሪ አቅርበዋል። ይህ የጁንታው ኃይል ከኋላው እየተቆረጠ በአሁኑ ሰዓት መከላከያው ከፊትም ከኋላውም ያለ በመሆኑ ህዝቡ መረጋጋት አለበት። የጁንታው ኃይልም የተቋረጠ መሆኑን ህዝቡ ተረድቶ ሊረጋጋ ይገባል የሚል ጥሪ ቀርቧል። ህወሓቶች የአካባቢው ማህበረሰብ በመምሰል ጋቢ በመልበስ ጠመንጃ ይዘው ወደ ከተማ ሰርጎ በመግባት ባንኮች አጠገብ ፎቶዎችን በመነሳት የተለያዩ ከተማዎችን እየተቆጣጠሩ እንደሆነ እየተናገሩ ህዝቡን እያሸበሩት መሆኑን የሚናገሩት ምንጭም ህዝቡ ይህንን በቁጥር አናሳ የሆነና ከተማ ውስጥ እየገባ የሚያሸብር ቡድን ራሱን ባገኘው ነገር ሊፋለመውና እዚያው ሊያስቀረው የሚችለው ሲል ተናግረዋል። በሌላ በኩልም በደብረ ታቦር እየተፋለሙ የሚገኙት ኮሎኔል አለበል አማራም በወሬ ሰው ማሸበር ወንበዴውን እንደ መርዳት ይቆጠር ሲሉ ጥሪ አቅርበዋል። ጠላት አንተን ካላጠፋ ሀገርን ካላበታተነ አይረካም ማወቅ ብዙ መከራና ዕዳ ይዞብን መጥቷል። ከተጋረጠብን ጥፋት ለመዳን አማራጫችን ማሸነፍ ብቻ ነው ያሉት ኮሎኔል አለበል አማራም ደብረ ታቦራችን በእጃችን ነች። ሽፍታው 10 ጊዜ ቢያሰብም እንዳማረው ይቀራል። በጣም አስተማማኝ ነው። የወንበዴው የመጨረሻ ፍጻሜም እዚሁ ግንባር ይሆናል ብሏል። ኮሎኔል አለበል ያለው ሁኔታ ሲተነትንም ህዝቡ በተለይም ወጣቱ ጥቃት በይድረስ ስለተብሎ መጥቶ ውርደትን ሞትን አሜን ብለህ ከተቀበልክ አንተ የታሪክ አተላና የታጠቅከው መሳሪያ እስከ መጨረሻው ተከብበት ወደፊት እየሰርጉ ሊያሸብሩ አይገባም። እንዲያውም እነሱ በስካር ወደ ውስጥ በገቡ ቁጥር አንተ በደንብ ተደራጅተህ ከኋላ ምታው ቆራርጠው። የመጣው ጠላት አረመኔ፣ ዘራፊ፣ በአማራ ጥላቻ ያበደ ቀንደኛ ጠላት መሆኑን አውቀ ባገኘው አጋጣሚ ሁሉ ጀብድ ስራበት። በፍጹም እንዳተኛ እንዳትዘናጋ። ቀንደኛ ጠላትህ አንተን ሊገድል ሀብት ንብረትን ሊዘርፍና ሚስትንና ልጅህን ከፊት ሊጫወትብህ የመጣውን ጠላት እንዴት ዝም ብለን ታየዋለህ? ሲል ጥሪ አቅርቧል። አክሎም ይህንን ስግብግብ መንጋ በተለይም ከኋላው ተጫወትበት፣ በሌሊትም ሆነ በቀን ተደራጅተህ አማራሩን በበለው መኪናቸውን እየከበብክ ጎማውን በጥይት በጣሰው መጋዘኖቻቸውን አውድመው በተናጠል ስታገኛቸው አትሞራቸው፣ ጀብድን እየፈጸምክ ከጠላት የምታገኘውን ሁሉ ተጠቀም ብለዋል። ኮሎኔል አለበል አማረ አክለውም አደራ በፍጹም ለጠላት እጅ እንዳትሰጥ፣ የሀገሪቱን ጸጥታ ተቋማትንም ተቀላቀል፣ አጠናክር። እነሱ ደን ቅጠል እየረገፉ ሲሰርጉ አንተ ሙሉ ጥይት ይዘው ወዴት ስለጠይቁት ኮሎኔል አለበል በሱሪን አጥብቅ፣ እያንዳንዷ የአማራ ምድር የሽፍታው ቡድን መልክ ቀበሬ አድርጋት። ትግሉን አሁንም ከሆነም አላማጣም፣ ወልዲያ፣ ላሊበላ፣ ጋሸና፣ ጋይንት ላይም አድርግ። ደግሞ አማራ አንድ ሁን። የቤትን አመልና ጣጣ አያስፈልገንም። ከዛ በላይ ችግር ውስጥ መሆናችን ተረዳ። ከዚህ በላይ መሆን አሁን ጠላትን እንደ መተባበር መሆን ወቅ። በእርግጠኝነት ድል እናደርጋለን። የአማራን ታሪክ እናረጋግጣለን። የኢትዮጵያንም ክብር እናስጠብቃለን ሲሉ ኮሎኔል አለበል አማራ ጥሪያቸውን አቅርቧል። በተያያዘም በዋግ ሰቆጣ ግንባር ባለው መረጃ ሀናን አዲስ ትላንት ጠዋት ባቀረበው ዜና ህወሓት በሽምግልና ሰበብ ወደ ሰቆጣ ከተማ ለመግባት እየሞከረ መሆኑን፣ በከተማ ውስጥ የሚኖሩና በድሮ ታጋይነት ሰበብ ከኤፈርት ደሞዝ ሲከፈላቸው የቆዩት የህወሓት ሰዎች ታጣቂዎችን መንገድ እየመሩ መሆኑን መዘገባችን ይታወቃል። ዛሬ በደረሰን መረጃ በሰቆጣ አካባቢ አለው እያለ የሚያስወራው የህወሓት ኃይል ስሙን ቀይሮ የአገው ነጻ አውጪ ግንባር ሆኛለሁ ብሏል። በአሁኑ ሰዓት የህወሓት ተላላኪዎች በሰቆጣ ከተማ በመዛዛር የአገው ነጻ አውጪ ግንባር ሰቆጣን እንደተቆጣጠረ በመንገር ህዝቡን እያሸበሩት እንደሆነ የሚናገሩት የሀናን አዲስ ምንጮች፣ እነዚህ ሰዎች በሽምግልና ሰዎች ጋር በመሄድ ታጣቂዎቹ ችግራቸው ከአማራ ህዝብ እንጂ ከአገው ህዝብ ጋር አይደለም በሚል ህዝቡን ለመከፋፈል እየሰሩ እንደሆነ ተደርሶበታል። ህወሓትና ኦነግ ከዚህ ቀደምም የፌዴራሊስት ኃይሎች በሚል በመቀሌ ስብሰባ ሲጠሩ አንድነት ሲፈጥሩ የቅማንትና የአገውን ህዝብ ከአማራ ህዝብ ለመነጠል የተለያዩ ተለጣፊ ባንዳዎችን በማስቀመጥ ህዝቡን ለማተራመስ ሲሰሩ የቆየ ሲሆን፣ አሁን ሰቆጣ ላይ ህወሓት አገው ነጻ አውጪ ነኝ በሚል ማሊያውን ቀይሮ የመቀሌውን የፌዴራሊስት ኃይሎች ጉባኤ እቅድን በይፋ ዘርግፎታል። ከዚህ ቀደም የአገው ዲሞክራሲያዊ ሸንጎ ነኝ የሚለውና በኢትዮጵያ ምርጫ ቦርድ ተመዝግቦ በተወዳደረባቸው ምርጫ ጣቢያዎች የተሸነፈው የአቶ አላምረው ይርዳው ፓርቲ ህወሓት ቆላ ተንቤን ተደብቆ በነበረበት ወቅት ህወሓትን መደገፍ ወንጀል ነው ሲል በመንግስት ሚዲያዎች ሳይቀር በሰጠው ቃለ ምልልስ ሲናገር ቆይቶ አሁን ህወሓት ከቆላ ተንቤን ሲወጣ በግልጽ ጭንብሉን በማውለቅ ደጋፊ ሆኖ ከማውጣቱም በፊት በከተማው ባሉ የአገው ብሔራዊ ሸንጎ አባላት አማካኝነት ለህወሓት ቅስቀሳ እያደረጉ እንደሚገኙ መረጃዎቹ ወጥተዋል። በሰቆጣ ግንባር የአገው ነጻ አውጪ ነኝ የሚለው ራሱ ህወሓት ማሊያውን ቀይሮ መሆኑን ህዝብ እንዲረዳው የአማራ ህዝብ አንድነቱን ይጠብቅ መስራት ያስፈልጋል የሚሉት የሀናን አዲስ ምንጭ፣ አካባቢውን በቶሎ ከተራረፈው የህወሓት ቡድን ማጽዳት ደግሞ ጊዜ ሊሰጠው የማይገባ ጉዳይ ነው ብሏል። ጭምብሉን የገለጠው የነ አላመራው የአገው ሸንጎ ፓርቲ ብቻ ሳይሆን እነ ልደቱ አያሌውና ኢንጂነር ይልቃል ጌትነትን የያዘው ህብር ዲሞክራሲያዊ ፓርቲም ጭምር ነው። ጋዜጠኛ ጌታቸው ሽፈራው እንደሚለው የዚህ ፓርቲ አመራሮች መካከል የሆኑ ሰዎች ፓርቲያቸው ሊሰረዝባቸው ሲል ትህነግ ከወልቃይትና ከራያ ያፈናቀላቸውን ምስኪን አማራዎች አባል አስመስለው ለመመዝገብ ጥረት አድርገው ሳይሳካላቸው ቀርቷል። ያኔ ፓርቲ ለማዳን ሲሆን ትህነግ በማንነታቸው ያሳደዳቸውን ምስኪኖች መጠቀሚያ ሲያደርጉ ነበረ። አልተሳካላቸውም። ፓርቲያቸው ተሰረዘ። ትህነግ ላይ ሲለሳለሱ ከርሞ የኤርትራን ጦር ትግራይን ዘረፈ ሲሉ ከርመው አማራና አፋር ሲወረር ትንፍሽ አላሉም። ጦርነቱ በትግራይ ህዝብ ላይ ነው ሲሉ ከርመው በአማራና በአፋር ህዝብ ላይ ወረራ ሲፈጸም ትንፍሽ ያላሉ ዛሬ የትህነግን ወረራና ወንጀል ምንም ሳይጠቅሱ ወራሪና ወራሪን አንድ አድርጎ ካልወቀስን እያሉ ነው ነውረኞች ሲል ገልጿል። በኪሳቸው ይዟት የሚዞራትን ማዕተብ በዚህ ወቅት ምዕራባውያኑ ይሁንታ የሰጠውን አጀንዳ ተቀብለው ወደ ቢሮ ለማስገባት ነው የሚለው ጌታቸው፣ ህዝብ ግን ይመዘግባል፣ ነውረኛነታቸውን በአደባባይ ይነግራቸዋል። የእነ ታምራት ላይኔና አሜሪካ ያለው ቡድናቸውን ከነሴ ጋር ተገናኝቶ ከሰጣቸው ተስፋ ከህዝብ ከበለጠባቸው ሁሉም የሚታይ ይሆናል ብሏል። በእርግጥ ያኔ ትህነግ ያፈናቀላቸው ምስኪኖች አባሎቻቸው ሳይሆን በሐሰት ህዝብ ሊመዘገቡ የነበረው አሁን የስዬ አብርሃን ላኪዎቻቸው መራራን ስለ ስልጣን ሲያነሱላቸው ተንደርድራችሁ መግባታችሁን ከእናንተ የሚጠበቅ ነው ያሉ ጌታቸው ነውራቸውን ግን ታሪክ አይዘነጋውም ብሏቸዋል።